አርበኛ አሰግድ መኮንን ከመንግስት ጋር በሚሰሩ በፋኖ ስም በሚንቀሳቀሱ ኃይሎች ክህደት ተፈጽሞበት ለአገዛዙ ተላልፎ ተሰጥቷል። የአማራ ፋኖ ሸዋ እዝ መሪ የሆነው አርበኛ አሰግድ መኮንን አባጎራው ወንድሞቼ ባላቸውና ከዚህ ቀደም ሊገሉት ተደጋጋሚ ጥቃት በሰነዘሩበት በመከታው ማሞ የሚመራው ራሱን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ብሎ የሚጠራው ኃይል የላካቸው ጥቂት ግለሰቦች በሽምግልና ስም ከበባ ካደረጉ በኋላ አፍነው ለአገዛዙ አሳልፈው የሰጡት መሆኑን ከአካባቢ ያገኘነው መረጃ ይገልጻል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሽማግሌና በውይይት ስም በቤተ ክርስቲያን አካባቢ ከቀረቡት በኋላ ራሱን መከላከል በማይችልበት ጠባቂዎቹ ጭምር እንዳይተኩሱ ሽማግሌ የተባለው እግሩ ላይ እንደሚወድቅ አድርጎ ጠጋ ካለ በኋላ ወገቡን ዘሎ በመያዝ ዙሪያውን ጠመንጃ በመደቀን ጠባቂዎቹ ጭምር ተኩሰው የሰው ሕይወት እንዳይጠፋ ምንድነው እነጋገር ባለበት ቅጽበት ተጨማሪ የተደበቀ ኃይል ዙሪያውን በመክበብ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የተባለው በመከታው ማሞ የሚመራውና ከእስክንድር ነጋ ጋር አብሮ የሚንቀሳቀሰው ኃይል ያሰማራቸው ኃይሎች በቁጥጥር ስር ከዋሉት በኋላ ለአገዛዙ ኮማንድ ፖስት አዛዦች አሳልፈው እንደሰጡት ታውቋል። የኮማንድ ፖስቱ አዛዦች በጋራ አውጥተውት የነበረ እቅድ መሆኑን የሚጠቅሱት እነዚሁ መረጃዎች በፍጥነት ወደ ኮምቦልቻ በአጀብ እንደወሰዱትና ከኮምቦልቻ በአውሮፕላን ወደ አዲስ አበባ ያመጡት ሲሆን፣ አዲስ አበባ ከደረሰ በኋላ የደህንነት መስሪያ ቤቱ ለአገዛዙ ራሱ እጁ እንደሰጠ አድርጎ የቀረበው መረጃ አስቀድመው ከደህንነት መስሪያ ቤቱ ጋር የሚሰሩ ያገዛዙ አፈቀላጤዎች መከላከያ በቁጥጥር ስር አውሎታል፣ ዘግየት ብሎ ደግሞ እጁን ፈቅዶ ሰጥቷል በሚል ሲያራግቡት የነበረው መግለጫ ከእውነታው ጋር ተቃራኒ መሆኑን ከአካባቢ ያገኘነው መረጃ ይገልጻል። የአማራ ፋኖ ሸዋ ዕዝ መሪ አርበኛ አሰግድ መኮንን ከጠባቂዎቹ ጋር ብቻ በነበረበት ከጦሩ ጋር እንዳልነበርና ከበባውና አፈናው የተፈጸመው በሽምግልና ስም በመቀረቡት በነመከታው ማሞ የሚመራው ኃይል ሲሆን፣ ይህ ኃይል አሳልፎ ለመንግስት እንደሰጠው፣ ይህንን እርምጃ ተከትሎ የአማራ ፋኖ ሸዋ ዕዝ ከፍተኛ ወታደራዊና የፖለቲካ አመራሮች በጉዳዩ ላይ እየመከሩ ሲሆን፣ ትግሉን አጠናክሮ ለመቀጠልና ጠላት ያሰበው እንዳይሳካ ለማድረግ ሰፊ ውይይት መያዛቸውን በጉዳዩ ላይ ዝርዝርና የተጣራ ተጨማሪ መረጃ እንደሚሰጡ እኚሁ ከፍተኛ አመራር የሆኑ የመረጃ ምንጫችን ጠቅሰዋል።
እየሆነ ያለው እሱ ጋር መከላከያ እንደሌለ ሁላችንም እናውቃለን። የነበሩት እነሱ ናቸው። እሱም ደግሞ ከጦሩ ነጠል ብሎ በአጃቢዎቹ ብቻ ስለነበረ የነበረው ይህን ከበባ እንዳደረጉበትና ለመንግስት አሳልፈው እንደሰጡት ነው ያለን መረጃ። ክፍለ ጦር አመራሮች በጣም በእልህ በቁጭት ነው የሚናገሩት። እስካሁን ድረስ እነሱ ትናንት ግን እንዳወሩት ነው ያለን መረጃ። ወደ ጦሩ ጋር መምጣት እንዳለበት እና እሱ እዚህ አካባቢ ለደህንነቱ ስጋት እንደሆነ፣ ስጋቱም ደግሞ እነኚህ ሰዎች እንደሆኑ ነግረነው ነበር ነው የሚለኝ ምክትሉ።
አርበኛ አሰግድ መኮንን የአማራ ሕዝብ የህልውና አደጋ የሚቀረፈው የአማራ ሕዝብ አራት ኪሎን ሲቆጣጠር እንጂ ከፋሽስትና ገዳይ አገዛዝ ጋር በመደራደር እንዳልሆነ፣ ከዚህ ስርዓት ጋር እስካልተለወጠ ድረስ ድርድር እንደሌለ፣ ድርድር የሚኖረው ስርዓቱ ከተለወጠ በኋላ ከሌሎች ኢትዮጵያውያን ጋር መሆኑን በተደጋጋሚ ሲገልጽ መቆየቱ አይዘነጋም።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች፣ በመላው ዓለም ላይ የምትገኙ ኢትዮጵያውያኖች በሙሉ እንዴት ናችሁ? አለው እግዚአብሔር ይመስገን። ክብሩ ይስፋ ለፈጣሪ። እንግዲህ እንደሰማችሁት ስለ አርበኛ አሰግድ መኮንን ያለውን ዝርዝር ሁኔታ በመግቢያው ላይ ከሚሰማው ቪዲዮ ወይም ደግሞ ካዳመጣችሁት ላይ ተረድታችኋል ብዬ አስባለሁ። በጣም ነው የሚያሳዝነው። እጅግ በጣም የሚገርም ነው። እኔ በዚህ ልክ እንደዚህ ያለ ነገር እርስ በርሱ ሰው እያደረገ ነፃ አወጣለሁ ወይም ሰው ሌላን ሰው ነፃ አወጣለሁ ብሎ ትግል መታገል ማለት ምን ማለት እንደሆነ አልገባኝም። እና አንዳንድ ጊዜ በጣም አስቸጋሪ የሆኑ ነገሮች በመሀል ላይ እየተካሄዱ እንደሆነ በደንብ መረዳት ይቻላል። እጅግ በጣም የሚያሳዝን ነገር ነው። እውነት ለመናገር እንደዚህ ያለ ድርጊት፣ እንደዚህ ያሉ ሁኔታዎች ባይፈጠሩ መልካም ነበረ። አንዳንድ ጊዜ ገና ከመጀመሪያው እንደዚህ ያለ ችግር ውስጥ መግባት፣ ገና ትግሉ ወደ መጨረሻው እንኳን ሳይደርስ እንደዚህ ያለ እርስ በርስ ግጭት ፈጥሮ አንዱን አሳልፎ የመስጠት ሁኔታ በመሀል ሲፈጠር በጣም ከባድ ነው የሚሆነው። እና እንደምታውቁት እንግዲህ ሰሞኑን የአርበኛ አሰግድ መኮንን መያዝና በመንግስት ሚዲያዎች አካባቢ መውጣት በጣም ትልቅ ውዥንብርን በብዙ ሰዎች መካከል እንደፈጠረ ብዙዎቻችሁ አይታችኋል፣ ተረድታችኋል ብዬ አስባለሁ። እና ብዙ ሰው ተጠያቂ እያደረገ ያለው ያው እስክንድር ነው። እንዲሁም እንግዲህ መከታው ማሞ የሚባለውንም ነው እንግዲህ እንዲያዝ አድርገውታል የሚለው በመረጃው ላይ እንደሰማችሁት በጣም ነው የሚያሳዝነው። ብቻ በአጠቃላይ እስኪ ይሄንን ጉዳይ በደንብ እስኪጣራ ድረስ ወይም ደግሞ ብዙ ሰው አውቆ ነው እጅ የሰጠው ይላል፣ ግማሹ እነ መከታው ናቸው አሳልፈው የሰጡት፣ በእስክንድር በኩል ነው ተላልፎ የተሰጠው የሚባል መረጃ ነው ያለው። በትክክል እንግዲህ እየሆነ ያለውን ነገር ከትክክለኛ ቦታ ማግኘት እንግዲህ ይቻላል። በእርግጥ ወደፊት የሚወጣ ነገር ነው የሚሆነው። ግን አሁን እንደዚህ ያለው ውዥንብር የሚፈጥር በሰዎች ዘንድ በጣም ትልቅ የሆነ አመኔታ የሚያሳጣን ጉዳይ ነው። በ social media ላይ የሚሰሩ ሰዎችን ጭምር እንደዚህ ያሉ ድርጊቶችን እንደሚያደርጉ ነው እየተባለ ያለው። በጣም ብዙ ነገር ነው በውስጡ ያለው። እስኪ ለማንኛውም እስኪ የሚቀጥለው ቪዲዮ ምን እንደሚያሳየን እንመልከት።
በቃ አገኘን ዋናውን ብለው እርስ በርስ እየተጋደሉ ነው ብለው በጽሁፍ አውጥተዋል። አታምኑኝም አይደል? እሺ ላሳያችሁ። 4 ወር ሙሉ ይሄ ነው እየተባለ ያለው። 4 ወር ሙሉ ምኞት፣ ፍላጎት ይከፈላል። ለዚህ ጥሩ ገንዘብ seriously ነው የምነግራችሁ።
እንደው አብይ አህመድን የማመሰግንበት ዋናው ምክንያት አንድ አለችው። መቼም እንጥፍጣፊ አይጠፋም አይደለም። አብይ አህመድ ማለት ለምድ ገፋፊ ነው። ይህንን ለምዳም በሙሉ የገፈፈ፣ ለሆዱ ሳር እያሳየ የእያንዳንዱን ገመና መለመላቸውን ያስቀረው አብይ አህመድ፣ ወያኔ ያልቻለችው።
በሀገሩ ላይ ሸፍጥ የሰራ ሰው ለእኔ ነውረኛ፣ ለኢትዮጵያ ሕዝብ የታመኑትን እውነተኛ ታጋዮች ለማራከስ የሚሰራ ሰው ለእኔ ነውረኛ ነው።
አበበ በለው እና ሀብታሙ አያሌው ወደ ሰባት ነው ስምንት ሆነው ማኒፌስቶ አዘጋጅተው ለፋኖዎች ሰጥተዋል። በዚህ ተመሩ፣ መሪያችሁ እስክንድር ይሁን ብለው ሰጥተዋል። ያ ኮፒ እኔ እጅ ገብቷል። ምን አገባውና ነው አበበ በለውን ደግሞ ማን ነው ማኒፌስቶ አዘጋጅ ያደረገው?
ዘመዴ ዘመዴ እንዴት ነው? አንዳንድ ሰው እንደምታውቁት ጽሁፍ ይችላል፣ ንግግር አይችልም።
ይህን የጻፈልን ዘመነ ፈጭቶ ይሰራል። ዘመነ ፈጭቶ ይሰራል። ዘመነ አንባቢ ነው።
ሌባውላ።
እንግዲህ እንደሰማችሁት ወይም ደግሞ እንደተመለከታችሁት ነው የነ አበበ በለው፣ የነ ሀብታሙ አያሌውና የነ ዘመድኩንን ግብግብ ምድር ላይ ከሚደረገው ጦርነት በላይ እነሱ በ social media አካባቢ ወይም ደግሞ በሚሰሩበት ሚዲያ አካባቢ የሚመላለሱት ምልልስ በጣም ከባድ ነው። እውነት ለመናገር እርስ በርሳቸው በዚህ ልክ እየተነታረኩ እየዋሉ፣ በዚህ ልክ እንደዚህ ያለን ነገር ሲያራምዱ እየዋሉ ምድር ላይ ያሉትን ሰዎች ለሌላ ችግር እየዳረጓቸው ነው ማለት ነው። እና አንዳንድ ጊዜ የምናደርገው ነገር limit ቢኖረው፣ የምንናገረውም ነገር limit ቢኖረው መልካም ነው። ምክንያቱም አንዱ አንዱን አሳልፎ ከሚሰጥ እዛው ችግሩን እየፈታ፣ ችግሩን እያስተካከለ ለተሰማራበት ዓላማ ወይም ደግሞ ሰዎች እየሞቱለት ላለ ዓላማ መስራት ነው የሚሻለው ብዬ ነው የማስበው። ምክንያቱም የእነሱ እዚህ ጋር ሌላ ነገር ማውራት፣ ሌላ ነገር መነጋገር፣ ተከፋፍለው አንዱ አንዱን መወንጀል፣ አንዱ አንዱን እንደዚህ ነው እንደዚህ ነው እያሉ መባባል ለሌላው ትልቅ advantage ስለሚሆን ማለት ነው። እና አንዳንድ ጊዜ የምንሰራቸው ስራዎች፣ የምናደርጋቸው ድርጊቶች፣ የምንናገራቸው ነገሮች በሰዎች ዘንድ እየሄዱ ብዙ ነገር እንደሚፈጥሩ እያሰብን ቢሆንና የምናደርጋቸው ነገሮች ግንዛቤው ሰፋ ተደርጎ ቢታሰብበት እጅግ በጣም መልካም ነው ብዬ አስባለሁ። እንግዲህ ዘመድኩንም በራሱ እኔ ነኝ አማራ ለአማራ ታጋይ፣ እኔ ነኝ የአማራ ሕዝብን እውነት የያዝኩት ይላል። እነ ሀብታሙ አያሌው እና አበበም እንደዚሁ ይላሉ። እንግዲህ ትክክለኛ የትኛው ነው ብላችሁ ራሱ መስማት እስከሚያቅታችሁ ድረስ ማለት ነው። በጣም በተደጋጋሚ በጣም የተለያየ መረጃ እየመዘዙ እርስ በርሳቸው ሲያደርጉት የነበረውን ነገር እየመዘዙ እየጎተቱ እያወጡ እንግዲህ ለሚዲያ ራሳቸውን አጋልጠው እየሰጡ፣ በሚዲያ ደግሞ እነሱ የሚሉትን ነገር እየያዘ ሰው ደግሞ በጣም ብዙ ነገር እያደረገና በጣም ብዙ ሰዎች ዘንድ ውዥንብር ተፈጥሯል ማለት ነው። እና በጣም አስቸጋሪ ሁኔታ ውስጥ ነው ያለው። እንግዲህ የአርበኛ አሰግድ መኮንን መያዝ እና የአርበኛ አሰግድ እጅ ሰጥቷል መባል በጣም በትልቁ ብዙ ነገርን እየነካካ ነው ያለውና ያም ቢሆን ግን እንግዲህ እንደዚህ ያሉ ችግሮች የሚጠበቁና ሊመጡ የሚችሉ ነገሮች ስለሆኑ አሁንም መስራት ያለባቸውን ነገር እርስ በርሳቸው የተመካከሩ መስራት ቢሰሩ ይሻላል ብዬ ነው የማስበውና እግዚአብሔር እንግዲህ ኢትዮጵያንና ሕዝቦቿን ይባርክ። ሁላችሁም በያላችሁበት ሰላም ሁኑ።